የኢትዮጵያን የፊልም ታሪክ ስንመለከት ረጅም እድሜ እንዳለው ይታወቃል። ሲኒማ ቤቶች ከመገንባታቸው በፊት ከውጭ ሀገር ተሰርተው የሚመጡ ፊልሞች በተለያዩ ስፍራዎች ይታዩ ነበረ። ታዲያ የኢትዮጵያ ቀደምት ፊልሞችን ታሪክ ስንመለከት ደግሞ በ1957 የመጀመሪያው የጥቁርና ነጭ ፊልም ሂሩት አባቷ ማን ነው ነበር። ከዛሬ 3 ዓመት በፊት digitalized ተደርጎ ለማህበረሰቡ ለእይታ በቅቷል። ዛሬ ደግሞ በ1983 ዓመተ ምህረት የመጀመሪያዎቹ የባለቀለም ፊልሞች መካከል ተጠቃሽ የሆነው አስቴር የተሰኘው ፊልም ሀገራዊ ዘውግ ያለው እንዲሁም ደግሞ በኢትዮጵያን ባለሙያዎች ከድርሰት እስከ production ድረስ በአጻጻፍ ስልቱም ከፍ ያለ ነበረ። ታዲያ በኢትዮጵያውያን ባለሙያዎች ድንቅ ብቃታቸውና ድንቅ ችሎታቸውን ያሳዩበት ይህ ፊልም በዛሬው ዕለት የምርቃት ስነ ስርዓቱ በዚህ በአድዋ መታሰቢያ ሙዚየም አድዋ ሲኒማ ለእይታ ቀርቧል። ታዲያ ይህ ፊልም ደግሞ ጭብጡ እንዴት ያለ ነው? ለመሆኑ እነማን በዚህ የፊልም ጉዳይ ላይ ተሳትፈውበታል? በቆይታችን የምትመለከቱት ይሆናል። ከዛሬ 5 ዓመት በፊት የኢትዮጵያ የክላሲካል ፊልሞች ፌስቲቫል ተዘጋጅቶ ነበር። ያኔም ታዲያ ይህ አስቴር ፊልም ተሳታፊ ነበረ። ዛሬስ ደግሞ digitalize ተደርጎ እንዴት ያለ ሁኔታ ላይ ይገኛል? በምን ሁኔታ digitalize ተደረገ? እነማን ተሳተፉበት? ዋና ጭብጡስ እንዴት ያለ ነው? በቆይታችን ትመለከቱታላችሁ። ከቀደሙት ባለሙያዎች ደግሞ ዛሬ ላይ በህይወት ተገኝተው ይህን ፊልም ከተሳተፉትም ጋር ቆይታ እናደርጋለን። አብራችሁን ቆዩ።
እኔ በዚህ ደረጃ ብዙ ውጣ ውረዶችን ብዙ ፈተናዎችን አልፈን እዚህ ጋር ስንደርስ በእውነት እግዚአብሔርን ማመስገን ፈልጋለሁ። በጣም ብዙ challenge ነበር የገጠመኝ። ይህንን ፊልም የቀረጽኩት እኔ ነኝ። የመጀመሪያው ጥያቄ አልረሳውም። የባህል ሚኒስትር የነበሩት ሻለቃ ግርማ ይልማ ይሄንን ፊልም መቅረጽ ትችላለህ ነው ያሉት። ገና ከትምህርት ቤት መጥቼ ሩሲያን የተማርኩት cinematography። ከዛ ከተመለስኩ በኋላ shelf ኦች ላይ ፊልም አየሁኝ፣ black and white 16 ሚሊ ሜትር። ከዛ ይሄ ፊልም expire ሊያደርግ አንድ ወር ነው የቀረው እና ይህን ፊልም ለምን አንጠቀምበትም ብዬ ስጠይቅ ይቻላል ተጠቀሙበት፣ ግን የት process ይሆናል፣ የት ይታጠባል? አይ እሱን ያመቻቻለሁ አልኩኝ። ከብርሃኑ ጋር ተነጋገር። የተክሌ ደስታ script መጣ። እሱን እንደ መጀመሪያ exercise ወሰድንና black and white ነው 16 ሚሊ ሜትር በህይወት ዙሪያ የሚባል ፊልም ሰራን። ስንሰራ ብዙ ገጠመኞች ነበሩ። Process ለማድረግ negative ን educational mass media፣ positive ን ደግሞ ኢትዮጵያ ቴሌቪዥን፣ በዛ ብዙ ነገር አየን። ከዛ በኋላ ወደ የአስቴር ፕሮጀክት ሲቀረጽ የኢትዮጵያ ፊልም ኮርፖሬሽን ተቋቋመ እና ኮርፖሬሽኑ በጀት ተመደበለት። ፊልም መስራት አለብን የሚባል ነገር ተወሰነ። 1.5 ሚሊዮን ብር ወጥቶ 35 ሚሊ ሜትር ካሜራ ተገዛ። ይሄን ነገር መቅረጽ ትችላለህ እንዴት ነው የሚለው ጥያቄ ሲመጣ ጥያቄውን እኔ ራሴ መጠየቅ ጀመርኩ ራሴን። የመጀመሪያው ችግር አሁን እንደምታዩት እዚህ ካሜራዎች ቆመዋል፣ ቪዲዮ ካሜራዎች። እነዚህ የሚቀረጹትን ነገሮች ቀርጸው ወዲያው ማየት ይችላሉ። አስቴር ፊልም ላይ የቀረጽነውን ነገር ማየት አንችልም። ለምን? ፊልሙ process የሚሆነው ለንደን ነው። ለንደን ደርሶ ከ12 ከ13 ቀን አንዳንዴም ከ15 ቀን በኋላ ፊልሙ ይመጣል እና በተለይ ከባድ scene የሆኑት አሁን night club ላይ ያየነውን ነገር ያንን ለመስራት ስንገባ የነበረው አስቸጋሪ ነገር ምንድን ነው? ዳይሬክተሩም crew ም የሚጠይቁኝ እዛ ውስጥ ብዙ መብራት ነው የበራው። የ night club scene ነው። ይሄ ሁሉ መብራት ምንድን ነው ነው። ውጤቱም በኋላ እናየዋለን። Comfort አልሰጣቸውም። አንድ ቀን ስንቀርጿልንና ይሄ material የቀረጽነው የአንድ ቀኑ ሲመጣ እንቀጥላለን ተባለ።
ኧረ እኔ ግድ የለም ግድ የላችሁም እኔ ምክንያቱም test አድርጌ ፓስፖርት ይሉታል ራሽያኖች። ፊልም ከመሰራቱ በፊት አንድ ሰው ወደ ውጭ ጉዞ ሲዘጋጅ ፓስፖርት እንደሚወጣለት ፊልም ሲሰራም የሚታይ ነገር አለ እና ለዛ የሚያስፈልገውን ነገር ስለያዝኩ እኔ ምንም እንትኑ የለኝም። ከዛ በኋላ መጣ፣ በሙሉ crew ተነስቶ አጨብጭበው ከዛ በኋላ ነው ይሁንታ አግኝቶ የቀጠልነው። እንግዲህ ይህን ስራ ለመስራት የካሜራ crew 13 ሰዎች ነበሩ። እነዚህን 13 ሰዎች training መስጠት ያስፈልጋል፣ መከታተል ያስፈልጋል። ኃላፊነቱ ትልቅ ነው። ከዚህ ተነስቶ ፊልሙ ለንደን ላብራቶሪ እስኪደርስ ይሄ የሰዓትም ሆነ ምንም አይነት ብርሃን ማግኘት የለበትም እና እንቅልፍ አልተኛም ያ ውጤቱ እስኪመጣ ድረስ። ምክንያቱም ያ ነገር ተበላሸ ማለት የኢትዮጵያ ፊልም ሕልውና ላይ ትልቅ አደጋ ነው።
አየሽ ጸዳለ፣
ምን ገዛህላቸው?
ለቤታቸው የሚስማማ ቆንጆ አበባ ማስቀመጫ።
እንኳን ደስ አለ በማለት ብጀምር ደስ ይለኛል።
እንኳን አብሮ ደስ አለን።
በአስቴር ፊልም ላይ ተገናኘን። የቀደመውን ጊዜ አሁን ላይ እንዲህ ቁጭ ብለህ ማየት ቻልክ፣ ምን ተሰማህ?
በጣም ደስ አለኝ። በህይወት ኖሮ ከዛሬ 30 ስንት ዓመት በፊት የተሰራን ነገር ዛሬ በህይወት ተገኝቶ ማየት እግዚአብሔር ስለፈቀደ ብቻ ነው ይሄ የሚሆነው። እግዚአብሔር ደግሞ ፈቅዶ ይህንን እንዳይ ስላደረገኝ እግዚአብሔርን አመሰግናለሁ። ከዛ በተረፈ ግን በእውነት በጣም ደስ ብሎኛል ይሄንን በማየቴ።
ይታያል፣ ፊትህ ላይ ይታያል ደስታ።
አዎ ደስታው፣ አዎ በጣም ወደፊቴ ወጥቷል፣ ከውስጤ አልፎ ፊቴ ላይ ወጥቷል። በጣም ደስ ብሎኛል። ያስደስታል እንዲህ አይነት ነገር።
ጸጉር ያለውን ጥልሽ ስመለከት ቆየውና አሁን ደግሞ ተመለከትኩ። ምን ተሰማ?
አሁን ደግሞ ጺም ያለውን አየሽውና የላይኛው ወደ ታች ወረደ መሰለኝ ወደዚህ።
ነው እንዴ?
አዎ እንደሱ ነው።
እንዴት ነበር ግን ጊዜው? የአስቴር ፊልም የመስራቱ ጉዞ ምን ነበር? እንዴት ያለ ከባድ ነገር ነበረው? ምን አይነት ጉዞ ነበረው? በአጠቃላይ
በመጀመሪያ ጊዜው ትንሽ ራቅ ስላለ ብዙዎቹን ነገሮች ማስታወስ በጣም ያስቸግራል። ግን እኔ የማውቀው ምንድን ነው፣ ድንገት ቲያትር ቤታችን ስዕል ክፍል የሚባል ቤት አለ። ከሆነ ቦታ መጥቼ ወደ ቢሮ ስገባ ዳይሬክተሩ እነዚህ crew ዎች አብረው መጥተው ልብስ ምናምን ሊመርጡ ነበረ፣ ትብብር እንዲደረግላቸው ደብዳቤ አጽፈውና እኔ ስዕል ክፍል ገብቼ ስወጣ ይሄ ልጅ መስራት አይችልም ብሎ ዳይሬክተሩ ጠየቀ። በዛን ጊዜ የተነገረው ነገር ግን ይሰራል፣ ጥሩ ችሎታ አለው፣ ግን አስቸጋሪ ነው የሚለውን ነገር ሰምቻለሁ። እና ዳይሬክተሩ እስቲ እኔው ላውራው አለና አስጠራኝና እንደዚህ እንደዚህ አስቤ ነበር፣ አሁን ስጠይቃቸው ትንሽ አስቸጋሪ ነህ አሉ አለኝ። እንግዲህ አላውቅም በምን አይነት መልኩ አስቸጋሪ እንደነበርኩ፣ ምናልባት የወጣትነት ባህሪ ይሆናል፣ ገና የጉርምስና ማለት ነውና anyway ግን ያም አልፎ መረጠኝ ዳይሬክተሩ፣ እዚህ ፊልም ላይ እንድሰራ አደረገኝ። ከዛ በኋላ ያው ብዙዎቹ ነገሮች ተነግረዋል። አንደኛ አሁን ስናየው ብዙ ነገሮች አላቅም እና አስቸጋሪ ነገሮች ነበሩ። ከባድ ነው። ዳይሬክተሩ ካዘዘው ነገር ውጪ አንድ ስንዝር እርምጃ አይደለም እንደዚህ መንቀሳቀስ ክልክል ነው እንዲህ ማለት እና በጣም ጥብቅ ነገር ነበረ። ጥሩ ትምህርት የሰጠን ነገር ነው ብዬ አስባለሁ። እነዚህን ነገሮች አስታውሳለሁ።
ልምድ ነበረ ከአስቴር ፊልም በፊት በቲያትር ወይም በሌሎች ዘርፎች ላይ?
አዎ፣ የቴሌቪዥን ድራማዎችን የተለያዩ ሰርቻለሁ ከዛ በፊት። እንደገና ደግሞ በተጨማሪ ምንድን ነው ከአስቴር በፊት በህይወት ዙሪያ የሚል አሰርቶኛል ዳይሬክተሩ፣ እዚሁ አለ እና እሱ ደግሞ በአስቴር ፊልም ላይ production manager ነበረ ይመስለኛል። So እሱ አቅሜን አይቷል፣ መስራት እንደምችል አውቋል። ስለዚህ አብረው ነው የመጡት ለመምረጥና እኔን። ከዛ በፊት ባለ 16 ሚሊ ሜትር ነው ጥቁርና ነጭ ከዚሁ ከፊልም ኮርፖሬሽን በህይወት ዙሪያ የሚለውን ሰርቻለሁ።
ቀጥሎ ደግሞ ይሄንን አስቴርን ፊልም ሰራሁ ማለት ነው።
ስለዚህ በህይወት ዙሪያን ከሰራህልን ደግሞ በአስቴርንም እንዲሁ የቀደምት የኢትዮጵያ ፊልሞች ላይ በጣም ሰፊ ሚና አለህ ማለት እኮ ነው።
ትንሽ የማይባል ነገር ያለኝ ይመስለኛል።
አዎ፣ እንዴ ቀላል አይደለም።
አዎ፣ ቀላል አይደለም።
እንዲሁ አንተ በቀደምት ፊልሞች በህይወት ዙሪያም ተሳተፍክ፣ አስቴር ምን ለየት ያለ ነገር አለው ትላለህ?
አስቴር ለየት ያለ ነገሩ ባለ 35 ሚሊ ሜትር መሆኑ፣ ውጭ ሀገር ፊልሞች በሚታዩበት ደረጃ በፕሮጀክተር ነው፣ በትልልቅ ፕሮጀክተሮች ይሄ roll የሚያደርግ ፊልም ነው። እንደዛ መሰራቱ፣ ፊልሙ በየጊዜው ለንደን እየሄደ እየታጠበ መምጣቱ፣ እንደገና ደግሞ ዳይሬክተሩ በህይወት ዙሪያ ካገኘሁት ዳይሬክተር ደግሞ በህይወት ዙሪያም ጥሩ ዳይሬክተር ነው። ሞርዶናል፣ ጥሩ ሰርተናል። እንደገና ወደ አስቴር ስንመጣ ደግሞ ትንሽ ከበድ ይል ነበረና ከዳይሬክተሩ ብዙ ነገር ማየት ችያለሁ። በእውነት continuity ዎች እንዴት ይጠበቁ እንደነበረ በስዕል ነው ጠረጴዛው ላይ ከካሜራው ውጪ በስዕል mark እየተደረገ ብርጭቆ የነበረበት ቦታ ምናምን ጨርሰን ስንወጣ እና ልብሶች በጥንቃቄ የነበሩበት ቦታ ተመልሰው እንዲህ እንዲህ አይነት ነገሮች አሉና በጣም
ዝንጥ ብላችሁ ነው ደግሞ እንትኑ ስመለከት በጣም የተገረምኩት። አለባበሳችሁ continuity ው የሚያስገርም ነው።
በጣም ዝንጥ ብለን ነው፣ ግን አንድ ልብስ ናት። ፊልሙን ጀምሬ የጨረስኩባት አንድ ሱፍ ናት እና እንደዛ ነው። ይሄ ነው።
የመኪናዋን ጉዳይ እናውራ። ስሰማ በጣም ስለደነቀኝ የመኪና የመንዳት ችሎታ በጊዜ የነበረው እንዴት ነበር?
አባቴ አንበሳ አውቶቡስ ሾፌር ነው እና ከሱ ጋር ብዙ በአውቶቡስ እዞራለሁ እና አንደኛ ማርሽ፣ ሁለተኛ ማርሽ፣ ሶስተኛ ማርሽ የት እንደሆነ፣ እንዴት ተደርጎ ማርሽ እንደሚገባ፣ ያን ጊዜ ይሄ stick shift ነው፣ አውቶማቲክ መኪናዎች የሉም። እና እሱን አያለሁ። የመኪናውን ድምፅ ሲቀይር እሰማለሁ። ምን ጊዜ ማርሽ መቀየር እንዳለበት በቃ ጥንቅቅ አድርጌ አውቄያለሁ፣ አጥንቻለሁ በደንብ። እና መኪና መንዳት ትችላለህ ስባል አዎ ነው ያልኩት ለፊልሙ አዎ።
በድፍረት።
ከዛ ጓድ ሻለቃ ግርማ ይልማ የባህልን ሚኒስትር ነበሩና እሳቸው ነበሩ። ፊልሙ መቀረጽ ጀምሯል። ትንሽ ጊዜ ከተቀረጸ በኋላ አንድ ቀን ማታ በይፋ ቀረጻውን ሊያስጀምሩ ማታ መጡ እና ፊልሙ ላይ ያየሽውን BMW መኪና ነበረ መነዳው፣ እችላለሁ ብዬ ነው የገባሁት። ገብቼ ነዳጁን ሰጥቼው ፍሬኑ የት ጋ እንዳለ ጠፍቶኝ ኮሪደሩ ላይ ወጣሁ እና ልክ አቆምኩ እንደምንም ፍሬኑን ይዤ። ከዛ ወረድኩ። ይበቃል፣ ለቀረጻ ያህል ይበቃል አሉ ሰዎቹ። ተፈሪ ነው፣ ተፈሪ አለሙ። ምን አለበት አልችልም ብትል፣ እሺ አሁን የሆነ ነገር አጥሩን ገጭተህ ቆርቆሮውን ገጭተህ ቢሆን ፊልሙ ይቅር ቢሉስ ምን ይውጠን ነበር አለኝ። እሷን ነው እንግዲህ ቅድም ያነሳሁት።
ስለዚህ ደፋር ነበርክ ማለት ይቻላል።
አዎ በጣም በጣም።
የቀደሙ የኢትዮጵያ ፊልሞች ሰንዶ እንዲህ ለትውልድ ለማሸጋገር ከማን ምን ይጠበቃል ብለህ ታስባለህ?
ከሁላችንም ኃላፊነቶቻችንን እንድንወጣ ያስፈልጋል። አንድ ቦታ ላይ የሚወድቅ ነገር የለም። ሁላችንም እያንዳንዳችን የቀደሙትን ነገሮች ሰንደን ለማቆየት፣ ዛሬ አስቴርን ከብዙ ጥፋት ነው የታደጉት ጥቂቶች ቢሮውና ምናልባትም አንድ ግለሰብ። ስለዚህ ሁላችንም ኃላፊነት አለብን። እየጠየቅን እየፈለግን ልክ በዚህ መልክ ተሰንደው እንዲቀመጡ ለማድረግ ሁላችንም የበኩላችንን ጥረት እንድናደርግ ከአደራ ጭምር ራሴንም አደራ ማለት እፈልጋለሁ። አመሰግናለሁ።
እግዚአብሔር ያክብርልኝ። መልካም የስራ ጊዜ እንዲሆንልን እንመኛለን።
Thank you። እኔም ከልቤ አመሰግናለሁ። እግዚአብሔር ይስጥልኝ።
እነሆ አለፉ ዘመናት፣ ክፋት ደግነትም ኩርፊያም የሞኝነት እንደሆነ ሆኖ ሄደ ላይደገም። የትላንቱ እኔም የዛሬ ያልሆንኩና ግራም ቢባል ቀኝም ሁሉም አልፏልና ልቦና ብቻ ነው የቀድሞውን ይዞ ያልተሰናበተው በእርጅና ቀዝቅዞ። አስቴር ሊሰራ ሲል ቅድመ ዝግጅት ላይ የተዋናይ መረጣ ነበረ። በተለይ ሴቶችን ለመምረጥ በጣም አስቸጋሪ ነገር ነበረና ያንን እኔ ኃላፊነት ወሰድኩኝ። ያ ተሳካ። ከዛ በኋላ ልክ ቀረጻው ሲጀመር እኔ ሌላ የዶክሜንተሪ ፊልም ቀረጻ ኮንሶ ለ40 ቀን ኮንሶ ነው የሄድኩት። ያ የኮንሶ ካራ የሚባል ብሔረሰብ ዝግጅት አለ። እሱ ነው እዛ ውስጥ ገባሁኝ። በቃ ኮንሶዎች ገባን። ኒውዮርክ የሚሉት ምናምን እዛ እየሰራን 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 ስንመጣ እነሱ እያጠናቀቁ ነው።
ምንድን ነው እሱ እዚህ ጋር የተከሰተው ክስተት? አስቴር ላይ professional fee የሚባለው ነገር የሙያ ክፍያ መከፈል አለበት። ይሄ ሲኒማ እንትን ያውቀዋል። አናቅም አናቅም። እሺ አታውቁም? እሺ ጥሩ። ከዛስ መንግስት በሚያውቀው ደግሞ የትርፍ ሰዓት ክፍያ አለ። የትርፍ ሰዓት ክፍያ አለ። አዎ አለ። ስለዚህ የትርፍ ሰዓት ክፍያ ትከፍላላችሁ። እሺ። በአጋጣሚ ፊልሙ የሚሰራው በአብዛኛው ጊዜ ምሽት ነበር። Production manager ኡ ከስንት ሰዓት እስከ ስንት ሰዓት እንዳመሹ፣ ከስንት ሰዓት እንደ ስንት ሰዓት እንዳመሹ ለትርፍ ሰዓት ክፍያው ይመዘግባል። አሁን እንደተነገረው ግርማ ይልማ ደግሞ ይመጣሉ። በማታ 4 ሰዓት መጥተው 6 ሰዓት ተመለሱ፣ 3 ሰዓት መጥተው ይሄን ያህል ተመለሱ እያለ production manager ኡ ይጽፋል። መጨረሻ ላይ ይሄን ያህል ብር የትርፍ ሰዓት ክፍያ ክፈሉ ስንል አንከፍልም። ህዝብ አስቴርን ለማየት ወደ አምባሳደር ሲሄድ ባለሙያዎቹ ደግሞ ፍርድ ቤት ከመስሪያ ቤቱ ጋር ይመላለሱ ነበር። መጨረሻ ላይ እኔ ደግሞ ታዛቢ ሆንኩኝ። ምክንያቱም production ላይ አልነበርኩምና ስታዘብ ይሄን ያህል ክፈሉ ምናምን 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 የሚል ነገር አቀረቡ። መስሪያ ቤቱ ደግሞ እኔ መስሪያ ቤት ሰራተኞችን የትርፍ ሰዓት አሰርቻቸው አላቅም አለ። የመልስ መልስ ስጡ ተባለ። ያ ዝርዝር ሲቀርብ ለካ የስራ ደንብ ውስጥ የትርፍ ሰዓት ክፍያ ተከፋይ ይሆናል የሚል ፈርሟል management። ያችን ጠቅሰው ሲያመጡ በሚቀጥለው ስብሰባ ላይ፣ በሚቀጥለው የፍርድ ቤት ጉባኤ ላይ ፍርድ ቤቱ እንድንከፍል ካዘዘን ያበላናቸውን ቁርስ፣ ምሳ፣ እራት እንዲመልሱልን ምናምን ብለው ያቀርባሉ። እና ዳኛው በጣም ተናደዱ። ያለፈውን ያቀረበውን አነበቡት። አሰርቼ አላቅም ትርፍ ሰዓት ብለህ አልነበረም? ታዲያ አሁን ቁርስ፣ ምሳ፣ እራት እያበላኸው በየቤት እየዞርክ ነው ያበላሃቸው በየቤታቸው፣ መጨረሻ ላይ ትከፍላለህ ብለው የተወሰነበት ውሳኔን አስታውሳለሁ።
እኔ ትንሽ መናገር የምፈልገው ተፈሪ እሱን white balance አለው። ነገሩ እንዴት ነው? ይህን ፊልም ስንሰራ ካሜራው በጣም ትልቅ ነው፣ ለመነቃነቅ ያስቸግራል። መብራቶቹም በተቻለ መጠን የመጋረጃ ብረት ተደርጎ እዛ ላይ ነው ክሊፕ የማደርገው እና ምን ችግር ገጠመኝ፣ ኤልሳቤትና ተፈሪ የሁለቱ color ይለያያል። ኤልሳቤት ፊቷ ምንም ብርሃን አይፈልግም። ተፈሪ አሁን እንደውም ደህና ነው። የተፈሪ ፊት ያስቸግረኝ ነበረ እና ለተፈሪ ለብቻው የሚከታተለው እንትን አደርግ ነበር። ወደ ኃይለ ማርያም ስንመጣ እዛ ጨለማ ቦታ ላይ ኃይለ ማርያም እንደዚሁ አንዳንድ ሰዎች ላይ የምቸገርበት ነገር ነበረ። ከሁሉ ግን የሚገርመኝ ይሄ ፊልም የመጀመሪያ ስለሆነ ቪዲዮ ፊልሞችም ስላልተጀመሩ ግብዣ scene ላይ አንዲት ልጅ መጣች። ፊልሙ screen ላይ የሚቆየው 25 ሰከንድ 30 ሰከንድ ነው። ቀረጻው ግን 2 ቀን 3 ቀን ነው። መጣች። መጀመሪያ ቀን ስለ ፊልም ምንም ነገር አታቅም። በጥሩ ሁኔታ ሰራች። የሚቀጥለው ቀን ይቀጥላል ፊልሙ። ስትመጣ ጸጉር style ሏን ቀይራ ልብሷን ቀይራ መጣች። ይሄ እኮ the same ነገር ነው ስንላት እኔ በአንድ ቀን በተቀረጽኩበት ሁለተኛ ቀን አልቀረጽም። ስለዚህ እችን ልጅ አስወጥተን ሌላ ለመተካት ቪዲዮ አይደለም ፊልሙን ሰርዘን የምንለው አይደለም። ይሄ ፊልም ተቀርጻለች። በአንድ ቆርቆሮ $80 ነው የሚወጣው። ይሄን ፊልም ልንጥል አንችልም፣ ያስጠይቃል። ስለዚህ አስበን ተዘጋጅተን አውጥተን አውርደን ነው ምን እናድርጋት ይችል ልጅ። ስለዚህ ቀረጻውን አቁመን መፍትሄ መፈለግ ነበረብን። ስለዚህ እምቢ አለች ልጅቷም። ያንን scene ትተን በዘመዶቿ በጓደኞቿ በአዝማዶቿ ለምነን አስለምነን የዛን continuity ከ2 ቀን ከ3 ቀን በኋላ ሰራን እና እንደዚህ አይነት ችግሮች ነበሩ። አሁን የመረጥናት ልጅ የልጆቹ እናት ሆና አስቴርን የምትጫወተው አንድ የስፖርት መምህር ነበር የመረጥነው። በጣም ተስማማችን። ልብስ አሰፋን። By the way እዚህ ላይ ጌጣጌጡ፣ ልብሱ፣ ጫማው ለ production ኑ ተገዝቶ ነው። በፊልም ስራ እንደዚህ አይታወቅም ነበር። ከዛ በኋላ ጨረስን። Rehearse ልምምድ ጨረስንና ወደ ቀረጻ የምንገባበት ቀን መጣችና ይቅርታ ባለቤቴ ተቃውሟል፣ ልብስ ተገዝቷል፣ ጌጣጌጥ ተገዝቷል፣ ጫማ ተገዝቷል፣ ለልጆቹ ልብስ ተገዝቷል፣ በቃ ባለቤቴ አይሆንም ብላለች ተባለና ሄደች ያቺ ልጅ። ያ ልብሱም ቀረ። በኋላ ይቺ አሁን የመጣችዋ ልጅ መጣች። ብሔራዊ ቲያትር ውዝዋዜ ነው የምትሰራው። ከዛ በኋላ 2 ቀን ቀረጽንና አይ እኔ ይሄን ነገር አልችለውም በሉ ደህና ዋሉ ብላ ሄደች። ዳይሬክተሩ አበደ። እኔ ይችንም መነጋገር አልፈልግም አለ። መነጽሩን አወለቀና ጨፈረበት። ሲናደድ እንደዛ ነው። ጨፈረበት። ምን አለ? ስለዚህ ተረጋጋ አልኩ። ልጅቷን ቤቷ ሄድኩ። እዚህ ቄራ አሮጌው ቄራ ቶታሉ ጋር ነበር። ለመንኩ፣ አግባባሁ፣ ምናልኩ ምናልኩና መጨረሻ ላይ ከስንት ልምምጥ በኋላ እሺ አለች። እና ልጆቹም እንዳይሄዱብን መለመን ነበረብን። አንዴ ከገቡ በኋላ ቀረጻ ከጀመሩ በኋላ እንሂድ ቢሉ ወጪው በአማካኝ በቀን እስከ 15,000 ብር ይወጣል። ቤት ኪራዩ ብነግራችሁ ያስቃል። በቀን የምንከፍለው የጀነራል አሰፋ ደምሴ ቤት ነው። የጃንሆይ እልፍኝ አስከልካይ የነበሩት በቀን 100 የኢትዮጵያ ብር ነበር የቤት ኪራዩ የምንከፍለው። እና ቤቱን ቀለም አስቀብተን ነው ሁሉን ነገር አድርገን ነው በደንብ ነው እንትን ያደረግነው። እና ብዙ ጥቃቅን የምንላቸው ነገሮች መሰናክሎች ነበሩ። አሁን ለምሳሌ በመንግስት ግዢ ደንብ ነው የሚገዛው። ተፈሪ ምሳ ሲበላ ይሁን ምን ሲያደርግ ቡና ተደፋበት። የማረሳው ነገር ታጥቦ አይደርስም። ሸሚዙ 30 ብር ወይ 20 ብር ነው እና ይገዛ ሲባል ግዢ ኮሚቴ ተሰብስቦ እንትን ተደርጎ የፊልም ዳይሬክተሩ ፊልም ሲሰራ እኮ ግዢ ኮሚቴ ምናምን የለም እንዲህ ነው። አይ እሱን አንተ ፈረንጅ ሀገር ተምረህ የመጣኸው ነው፣ እኛ ሀገር ላይ አይሰራም። ስለዚህ ይሄ process 4-5 ቀን ይፈጃል እና ከኪሱ አውጥቶ ነው ለተፈሪ ሸሚዝ ተገዝቶ ያ ነገር የተደረገው። እና በጣም ጉዳይ ማንላቸው ነገሮች እንደዚህ አይነት በርካታ ነገሮች ነበሩ። እና finally ፊልሙ ተጠናቆ ጠቅላላውን material ኡን ካየን በኋላ ደግሞ ሌላ ፈተና ነበር። ቅድም ብርሃኑ የተናገረው በመመስገን ፋንታ ከስራ ታገድን። 7 ነበርን። ከስራ ታገድን። 2 ወር ከስራና ከደሞዝ። ከዛ ብዙ እንትኖች ነበሩ፣ መሰናክሎች። ያ ሁሉ አልፎ የፊልምም ወጥቶ ለዚህ መድረስ እና ለዚህ መብቃት እጅግ በጣም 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 ትልቅ ነገር ነው። በተለይ በትወና ላይ ብዙ ፈተናዎች ገጥሞናል እና ያቀለሉልን ምስጋና ይግባ ተፈሪ ቅድም ስለው ነበር። ትወና ብቻ አይደለም፣ በቃ ምንም ነገር ሳንቸገር fast ነበረ የምንሰራው እና እንደዚህ አይነት ነገሮች ነበሩ። ግን አልቆ ሁሉ ነገር እንደዚህ ሲመጣ በጣም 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 ደስ ይላል እና በጥሞናም ስላያችሁልን ደስ ብሎናል። ሌሊት ሌሊት እንሰራ ነበር የተባለውን ነገር ትንሽ ልንገራችሁ። ድምፅ ነው የምሰራው ያለው ሰው ያን ጊዜ እኔ በጣም ነበረ አንድ ቦታ ለስራ ስንሄድ እሱ አይቀርም እና ቁጭ ብሎ ያዳምጥና አይ ይሄ ቦታ አይሆንም ይላል። ምን ነው ስንለው ከባድ መኪና በዚህ ጋር ያልፋል፣ ክላክስ ጥሩምባ አለ ምናምን እና ታዲያ ምንድን ነው የምናደርገው? እኔ አላቅም ብቻ እዚያ አይሆንም ይላል። አሁን የሆስፒታል scene ንጹህ ሆስፒታል ያገኘ ነው ፖሊስ ሆስፒታል ነው። ቀን መስራት ጀመር። የከባድ መኪና ጥሩምባ እንደ ጉድ ነው፣ ጩኸቱ ሌላ ነው። ስለዚህ ምን እናድርግ? ሌሊት ሌሊት እንስራ።
ማታ 4 ሰዓት ገብተን ጠዋት 12 ሰዓት እንወጣለን። እና በዚህ አጋጣሚ consultant ሐኪም ይዘን ነው የምንሰራው። አንድ የሀገር ፍቅር፣ ስሙን አልጠራም፣ በህይወት የለም። የሀገር ፍቅር ተዋናይ consult የሚያደርገው ሐኪም infiltration የሚል ነገር ቃል መናገር ነበረበት። ያን infiltration የምትል ቃል ለመናገር 47 ጊዜ shot ወሰድን። 47 ጊዜ። 4 ሰዓት የጀመር 11 ሰዓት ተኩል ሆነ ከንጋቱ። ያ እንግዲህ 47 ጊዜ የወሰድነው ምንም ጥቅም ውስጥ አይገባም። ስለዚህ ሐኪሙን ሌላ ሰውን ብናመጣ ይሄ ነገር አይሆንምና ቃሉ ይቀየር። ቃሉ ተቀየረ። ተፈሪን እባክህን አንተ ነህ ለዚህ solution የምታገኝልን አልን። ፈቃዱን ይዞ መጣ። ፈቃዱ ሲመጣም እንዳያችሁት ያ በጣም ከባድ የነበረውን እንትን አጠፋንና አንድ ቃል ብቻ እንዲናገር ተደረገ። በዛ ምክንያት ብዙ ቦታ ላይ ሌሊት ሌሊት የምንሰራበት ምክንያት ነበረን በድምፅ የተነሳ።
በአብዛኛው critical ሆኜ ሳይሆን ያየሁት ልጅነቴን ነው ሳይ የነበረውና ማንም ሰው የልጅነት ፎቶግራፉን ሲያይ ደስ ይለዋል ብዬ አስባለሁ። ስለዚህ ያ ስሜት አለ። እሱ ብቻ እንኳን በቂ ነው ለመደሰት።
ምን ታዘቡ ግን? አሁን ያኔ እንደዚህ ነበርኩኝ፣ እንደዚህ ባስተካክል፣ እንደዚህ ባደርግ ያሉት ነገር አለ ሲያዩት?
ይኖራል። እንደዚህ act ባደርግ፣ ይሄኛውን ደግሞ እዚህ ቢጨምርበት የሚል ነገር ይመጣል። ምንጊዜም ቢሆን እንኳ አሁንም ቢሆን ብትሰሪ ድጋሚ ስራሽን ስታዩ ሁልጊዜም ቢሆን አዲስ ነገር ይመጣልሻል። ራሱ ድርሰትም ቢሆን ትላንት የጻፍሽውን ዛሬ ስታነቢው የሆነ ነገር ማስገባትሽ አይቀርም። ሁልጊዜ ሙሉ አይሆን ለአንቺ የሆነ ነገር እየጨመርሽ experience ም ልምድም ምንም እየጨመርሽ ስለምትሄጂ የግድ ነው እንደዛ ማሰብ የማይቀር ነገር ነው።
እንግዲህ ከበደን በመሆን መሪ ዋና ገጸ ባህሪን በመጫወት ነበር የተወንከውና እንዴት ነበር ያን የፊልሙ ጊዜ በምትሰሩበት ጊዜ ከባዱ ነገር ምን ነበረ?
ከባድ ለእኛ ለ acting ምንም የሚያስቸግረን ነገር አልነበረም። እነሱም satisfied ሆነው ነው የጨረስነው። ግን ያን ጊዜ የነበረው ችግር ተቀርጾ ወዲያው አታየውም ዛሬ እንደሚቀረጸው አይነት። እዛ ጋ ግን ይሄኛው እንትን አለው እና እንደገና እንድገመው የምትይው ነገር የለም። ምክንያቱም ተቀርጾ ወደ ለንደን ነው የሚሄደው። ስለዚህ እኛን ለማየት እድልም አልነበረንም እና ለማስተካከልም እድል አልነበረንም እና እሱ problem ነበረ እንጂ በተረፈ ያው ድምፅ problem አለ። በየቦታው ላይ ስትቀርጪ እንደዚህ አይነት ያጋጥማል። ሌላው ልምድ የሌላቸው ልጆች ይመጣሉ እና በተለይ ቲያትር ብዙ ጊዜ የሰሩት ሰዎች ፊልም ላይ ሲገቡ ድምጻቸው ከፍ ይላል። ልክ እንደዛው እንደ ቲያትሩ ነው perform የሚያደርጉት። እንደሱ እንደሱ አይነት ነገሮች ሊኖሩ ይችላሉ። በተረፈ problem ነበረ ብዬ ያጋጠመኝ የለም። ያው እንዳልሰራ ከተደረጉት ነገሮች በቀር ማለት ነው፣ ቅድም የጠቀስኳቸው ልምዶች በስተቀር።
በመጀመሪያ ደስ ብሎኛል ስላገኘው።
እኔም በጣም ደስ ብሎኛል።
ደግሞ ታሪካዊ ቦታ ላይ ታሪካዊ ጉዳይ ልንዳስስ ነው ዛሬ የተገናኘ ነው። በጣም ደስ የሚለው ነገር ነው።
በጣም በጣም።
ኢትዮጵያውያን እንግዲህ ቀደምት የሆኑ ፊልሞቻችን፣ ዘጋቢ ፊልሞቻችን እንዲህ የመሰነዱ ጉዳይ ምን ያህል ደረጃ ላይ ነን ማለት እንችላለን?
ፊልሞቻችን በአግባቡ archive ተደርገዋል ለማለት ያስቸግራል። ለምሳሌ ሚኒሊክ ላይ በህይወት ባሉበት ዘመን ላይ ሩሲያኖች መጥተው document እንዳደረጓቸው ይነገራል። የባልቻ አባነፍሶ ፊልም እንዳለ ይነገራል። ግን መጀመሪያው ዘመንም ላይ ያሉ በኋለኛውም ዘመን ላይ document ያደረግናቸውን ፊልሞች በአግባቡ ማግኘት አይቻልም። ጉማንም ብታየው፣ ሂሩት አባቷ ማነውንም አስቴርንም ብታየው ካለፍ ገደም አጋጣሚዎች ካልሆነ በስተቀር ብዙም የማግኘት አጋጣሚው የለንም። አሁን ግን ከቅርብ ጊዜ ወዲህ ሂሩት አባቷ ማነውን archive ማድረግ ተጀምረዋል። አሁን ደግሞ አስቴር ፊልም Archive ተደርጎ እያየ ነው ይገኛል።
እንደ አንድ የፊልም ባለሙያ ፊልሞቻችን እንዲሰንዶ digitalized ተደርጎ ለማህበረሰቡ ማቅረብ ከፊልም ኢንዱስትሪው እድገትም አንጻር እንዴት ትመለከተዋለህ?
በጣም አሁን አስቴር ፊልምን ዛሬ እያየን ፊልሞቻችን አንድ ከፍታ ደረጃ ላይ ነበሩ የሚል ስሜት ተሰምቶኛል። በአንድ በኩል የ story ውን content በምታየው ሰዓት ላይ በሰል ባለ መልኩ story ው structured ሆኖ ተሰርቷል ማለት ይቻላል። ፊልሙ ላይ ማየት እንደሚቻለው በዳይሬክተሩ እሳቤ ውስጥ በጣም የምናያቸው ደስ የሚሉ blocking ኦች ነበሩ። የፊልም quality ው በጣም በጣም ቆንጆ ነው። በጣም የ color quality ው በጣም በጥሩ መልኩ የተሰሩ ክፍሎችን ተመልክተናል።
በፊት እንዴት ያለን ነበር፣ አሁንስ ደግሞ ያለንበትን ደረጃ ለማነጻጸርም ለማየትም ክፍተቶቻችንን ለመሙላትም ጭምር የሚያግዘንም ይመስለኛል።
አንዱ basic ልዩነት ብዬ ቀደም ባለው የፊልም ዘመን ላይ በተለይ አስቴርን ፊልም ጠቅሰን ስንመለከት ሰለሞን በቀለ ወያ በውጭው ዓለም ላይ በፊልም ጉዳይ ላይ በአግባቡ ተምሯል ተብሎ የሚታሰብ ሙያተኛ ነው። ስለዚህ እያንዳንዱ frame ላይ፣ እያንዳንዱ የፊልም ክፍል ላይ ሊሰራ የሚፈልጋቸውን ነገሮች ያውቃል። ስለዚህ ሳይንዛዛ ሳይባክን በጣም ለዛ ባለው መልኩ ፊልሙን በአግባቡ መልእክቱ ተመልካች ጋር ማድረስ በሚቻልበት መንገድ ላይ ተርኮታል። አንድ ሰለሞን በቀለ ወያ የሚያስበው ምንድን ነው? የምንሰራው ፊልም ከተመልካች ሳይኮሎጂ ጋር መግባባት አለበት ብሎ ያስባል።
የዚህ የአስቴር ፊልም ዋና ጭብጡ ወይም ደግሞ ሊያስተላልፈው የፈለገው መልእክት ምንድን ነው?
አስቴር ፊልም ላይ ዋናው ጭብጥ ወይም ደግሞ ዋናው ርዕሰ ጉዳይ ማለት የምንችለው የመደብ ልዩነት ላይ ያተኩራል። እንግዲህ ደርግ ዘመን ነው ይህንን ፊልም የጻፉት። ስለዚህ የዘመን መንፈስ አለው። በፊውዳሉና በዘመናዊነት በሚባለው ሁለት የህይወት ክፍል ውስጥ ያለውን መጣረስ የሚያሳይ ፊልም ነው። ዶክተር ከበደ ዘመናዊ ከሚባለው ማህበረሰብ ውስጥ ያለ ነው። አስቴር ደግሞ ከጭሰኛው ማህበረሰብ ያለች በፊውዳል ቤተሰብ ውስጥ በፊውዳል እሷን ሊያሳድጓት በወሰዷት ቤተሰብ ውስጥ ያደገች ናት። ስለዚህ ዘመናዊ የሚባለውን ህይወት በዶክተር ከበደ በኩል ስትገባ የሚያጋጥማትን ችግር እናያለን። ፊልሙ ላይ ማስታወስ ከቻልሽ የእሱ ቤተሰብ ጋር በምትተዋወቅበት ሰዓት ላይ የነሱ ግልምጫ፣ የነሱ ኩርፊያ እግሯን ሲያንቀጠቅጠው እናያለን። እና ከከበደም ጋር አብራ ከሆነች በኋላ አባትየው ምንድን ነው የሚሉት? ሌላ ቦታ ሄዳ እርጉዝ ከሆነች ሌላ ቦታ ሄዳ ጽንሷን ማጨናገፍ ይቻላል፣ ወይም ደግሞ ሌላ ቦታ ሄዳ መውለድ ይቻላል። ስለዚህ ከእሷ ጋር ተለያይተ ሁለት ሶስት ሚስት ሁሉ ማግባት ይቻላል ሲሉት እናያለን። እና በከበርቴውና በታችኛው የድሃው ማህበረሰብ መካከል ያለውን የስሜት መለያየት መጣረስ የሚያሳይ ፊልም ነው።
ፊልሞቻችን እንደዚህ digitalized አድርጎ ለማህበረሰቡ ለማቅረብ እንደ ተግዳሮት የሚጠቀሱ ነገሮች ምንድን ናቸው?
Digitize ሲደረግ ጥንቃቄ ይፈልጋል። ለምሳሌ አሁን በዓለም አቀፍ ደረጃ ብዙዎቹ ፊልሞች digitize መደረግ ጀምረዋል። ግን digitize በሚደረገው ሰዓት ላይ value ተጨምሮ ነው የሚሰሩት። ዝም ብሎ copy paste የማድረግ ጉዳይ ብቻ ሳይሆን እያንዳንዱ የ color ጉዳይ በጣም በጥንቃቄ ይሰራል። የ sound ኡ ጉዳይ በጣም በጥንቃቄ ይሰራልና frame by frame ተለቅሞ ነው የሚሰራው እያንዳንዱ ነገር። እና digitize በሚደረግ ሰዓት ላይ የ celluloid quality ውን አጥቶ ሳይሆን እንደውም የ celluloid quality ው ጨምሮ ነው የሚሰራው።
Digitalized ሆኖ ተመለከትከው፣ እንዲሁ እንዲህ ቢሆን ኖሮ እንዲህ ቢጨመር የምትለው ሀሳብ አለ ካየኸው በኋላ?
አይ፣ ጥሩ ነው። አብዛኛው ቦታ ላይ የ picture ኡን sharpness ለማስጠበቅ ጥረት አድርገዋል። ለዛም አስቴርን digitize ያደረጉትን ወገኖች እያመሰገንን፣ ግን የማታ scene ኦች በሚኖሩ ሰዓት ላይ ትንሽ noise እና ትንሽ hush ነገር አለና even አይን ራሱ የሚወጋበት ክፍል አለና እንግዲህ አሁን የማደርገውም ቃለ መጠይቅ ሲተላለፍልኝ ሁለቱ side ኦች ቢቀርቡልኝ ደስ ይለኛል። በአንድ በኩል የ picture quality ውን ለመጠበቅ ጥረት አድርገዋል። Celluloid ኡን ደግሞ በሆነ ጊዜ ሊበላሽ ስለሚችል ያ ቅርስ እንዳይጠፋ digitize ማድረጋቸውን እያከበርኩ እያደነኩ፣ ግን የምሽት scene ኦች ላይ ትንሽ hush ና ትንሽ noise ነበረ።
ከዚህ ቀደምም አሁን ዛሬ ላይ አስቴርን እንዲህ digitalized ሆኖ ለማህበረሰቡ እንዲቀርብ ተደርጓል። ደግሞም ከዚህ በፊት digitalized ማድረግ ያቃተን ወይም ያልቻልናቸው ፊልሞችስ አሉ ወይ?
በጣም በርካታ ፊልሞች አሉ። አንደኛው እንግዲህ የስርዓት ለውጦች በሚመጡበት ሰዓት የነበሩትን ፊልሞች ይዞ ወደ ውጭ ሀገር፣ እዚህ ሀገር ውስጥም ሳይደረግ የድሮ ፊልሞችን በማዋሃድና ሌሎች ስራዎችን በመስራት በተለያዩ ሀገሮች እንደሚሰራ ይታወቃል። ያው በቂ instrument material ኦች ባለመኖራቸው፣ በቂ ቴክኖሎጂ ባለመኖሩ ምክንያት የውጭ እገዛ መፈለጉ የግድ ነው። ስለሆነም በሀገር ቤት ውስጥም በተለያየ ዘርፎችም በግለሰቦችም እጅ ይኖራሉ ብለን እንገምታለን። አሁን የመጀመሪያው ቀደምት የተሰሩት እንደነ ጉም አይነት ፊልሞች አሉ። አሁን ውጪ ናቸው እየተባለ ነው። ለማጠያየቅም እየሞከርን ነው። መረጃውን ማግኘት ይፈልጋል። በተለይ በመንግስት እጅ ይኖራሉ፣ በመንግስት የ document ተቋማት ውስጥ ይኖራሉ። ፈልጎ የማግኘት ነው። የድሮ ፊልሞች ስለሆኑ፣ የድሮ ባለ ሚሊሜትር እንትን ስለሆኑ እያንዳንዱ የመረጃ አቀማመጥም ራሱን የቻለ ይጠይቃል። መረጃዎቻችን ዝም ብሎ ናቸው የሚጣሉት። ስለዚህ በጣም መሰረታዊና ወሳኝ የነበሩት ፊልሞች እነማን እንደሆኑ አሉ የተሰሩትን ማጠያየቅና ማሰባሰብ የግድ እያለን ያለንበት ጊዜ ላይ እንገኛለን።
እንግዲህ ዛሬ የአስቴር የፊልም digitalized ተደርጎ የምርቃት ስነ ስርዓቱ ላይ እንገኛለን። ሆኖም ግን ይህን ፊልም digitalized ሆኖ ለማግኘት መንገዶች እንዴት ከባድ ነበሩ?
የአስቴር ፊልምን የመጀመሪያው የምናገኝበትን መረጃውን አሰባስቦ ወይም አፈላልጎ ከሚገኝበት ቦታ በኃላፊነት መቀበል ነው። ይህን ለመቀበል ደግሞ ብቁ የሙያውና ኮሚቴ ወይም ደግሞ የቴክኒክ ኮሚቴ ያስፈልጋል። ኃላፊነት መውሰድን ያስፈልጋል። ስለዚህ ከዛ ይሄ ፊልም መገልበጥና በሙያተኞቹ መሰራት አለበት። ይህን ኃላፊነት መውሰድ የአዲስ አበባ ከተማ ሲኒማ ቤቶች ነው የወሰደው፣ የኛው ተቋም ነው የወሰደው። በሲኒማ አምፔርና በሲኒማ ኢትዮጵያ ሁለቱም በማፈራረቅ ከበርካታ reel ወደ አንድ ማሰባሰብ ፊልሙን የመቅዳት የመገልበጥ ስራዎች ተሰርተዋል። ከዚህ በኋላ ያለው technically እነኚህ እንግዲህ ባደጉ ማሽኖች ፊልሙ ሊቃጠልም የሚችልባቸው ናቸው እና በጣም በጥንቃቄ መሰራት እንዳለበት ሰው ተመርጦ ኃላፊነት መውሰድ እንዲችል ተደርጎ የተሰራ ነው። ለዚህ ባህል ኪነ ጥበብና ቱሪዝም ቢሮ ለሲኒማ ቤቱም ከማበርከት ለትውልዱም መሆን እንዲችል የሚያስችል ፋይናንስ በማድረግ ቀላል ነገር አይደለም። ስለሆነም አስቸጋሪነቱ ምንድነው? ውሳኔን ይጠይቃል። ከወሰኑ በኋላ ደግሞ በቴክኖሎጂው ታግዞ ውጤታማ ማድረግን ያስፈልጋል። እነኚህ ናቸው አስቸጋሪ ወይም ደግሞ ለውጤት እንዲበቃ process የሆኑት።
በ1984 ሰለሞን በቀለ ወያ አስቴር ፊልምን በተመለከተ አንድ መግለጫ አትቶ ነበረ። 2000 ያህል የካሜራ shoot እንደተወሰደ በዚህ ፊልም ማለት ነው። ደግሞም 1800 የካሜራ shoot ኦች ደግሞ በመሪ ተዋንያን በአስቴርና በከበደ ዙሪያ ነበር። ቀሪዎቹ ደግሞ በሌሎች ተዋንያን የተወሰዱ የካሜራ shoot ኦች ናቸው። ታዲያ ይህ ፊልም በአጠቃላይ በኢትዮጵያውያን ባለሙያዎች የተዘጋጀ የተሰራ ነው። ከአጻጻፍ ስልቱ እስከ ድርሰቱ የ production crew በአጠቃላይ በኢትዮጵያውያን ባለሙያዎች የተሰራ ነው። ታዲያ ይህ ደግሞ የኢትዮጵያውያን አቅማችንን ከፍ አድርጎ ያሳየ እንዲሁም ደግሞ ችሎታችንን ያሳየ ሆኖ አግኝተነዋል። በአጠቃላይ በዚህ ፊልም ላይ መሪ ተዋናያኖች አስቴር ትዕግስት ደጉ እንደ አስቴር እንዲሁም ተፈሪ አለሙ ደግሞ እንደ ከበደ በመሆን በመሪ ተዋናይነት ተሳትፈዋል። ሌሎች ኢትዮጵያውያን ድንቅ ችሎታቸውን ያሳዩ ተዋናዮችም ባለሙያዎችም በዚህ ፊልም ላይ ተሳትፈዋል። ታዲያ ይህን ፊልም ደግሞ ለማየት በሲኒማ አምፔር፣ አምባሳደር ሲኒማ እንዲሁም ደግሞ በአድዋ ሲኒማ እየመጣችሁ መከታተል ትችላላችሁ። መልካም ጊዜ ይሆንላችሁ።
ሁለተኛ የለምደኝም በይና።